የዚህ ፓርቲ አባል በመሆናችን እጅግ ኩራት ይሰማናል።
ብልጽግና ይሉት ፓርቲ በብርቱካን ሚደቅሳ ማህተም ህገወጥ በሆነ ሂደት ራሱን በአገር ላይ ጭኖ የመከራ፣ የጦርነት፣ የእልቂት፣ የውርደት፣ የስደት፣ የሞት፣ የመፈናቀል፣ የመራብ፣ የእስራት፣ የአስገድዶ መደፈር፣ የጅምላ ግድያ፣ የጦር ወንጀል፣ የጄኖሳይድ፣ የዘር ማጽዳት ወዘተ ዜናዎችን እያሰማ ከቀጠለ 5 ዓመት አለፈው። ኢትዮጵያ በድህነትና ኋላ ቀርነት ስሟ የወየበ ቢሆንም በጅምላ ግድያና በጅምላ አስገድዶ መድፈር፣ በሚሊዮኖች እልቂትና በ10 ሚሊዮኖች መፈናቀል፣ በዲፕሎማሲያዊ ውርደትና ውግዘት ይህንን ያህል ስሟ በዓለም ናኝቶ አያውቅም። አገር ይህንን ሁሉ የሺህ ዓመታት የሚመስል መዓት ያስተናገደችው በ5 ዓመታት ውስጥ ነው። ይህንን ሁሉ መከራ ያዋለደው አገዛዝ በስልጣን ላይ ባለበት በዚህ ወቅት ጉባኤ አደርጋለሁ ብሎ ደፋ ቀና እያለ ነው። በፖለቲካ ሳይንስ ትርጓሜ የፖለቲካ ፓርቲ ማለት የተቀራረበ ወይም የተመሳሰለ ሐሳብ ያላቸው ብዙ ሰዎች የሚሰባሰቡበት ድርጅት ማለት ነው። በብልጽግና ትርጓሜ ግን አንድ ግለሰብ በርከት ያሉ ሰዎችን እንዳሻቸው የሚያንጋጉበት፣ በአንድ ፊሽካ የሚነዱበት፣ በሳቸው ማሲንቆ በርከት ያሉ ሰዎችን የሚያስደንሱበት ነው ቢባል ጥሩ ትርጓሜ ሳይሆን አይቀርም። ጦርነት ሲያምራቸው በቴሌቪዥን ወጥተው የሚያውጁት እሳቸው ናቸው። ወደብ አማረኝ ብለው ቀውስ ሲፈጥሩ፣ ቤተ መንግስት ማነጽ ፈለግኩ ብለው 10 ቢሊዮን ዶላር ሲያፈሱ፣ ከጎረቤት ሀገራት ጋር ለመታረቅም ለመጣላትም ሲወስኑ፣ ጦር ሊያዘምቱ ጦር ሊያስወጡም ሲፈልጉ ፓርቲው አይወስንም፣ አይወያይም ብቻ ሳይሆን አያውቅም። እንኳን የፓርቲው ማዕከላዊ ኮሚቴና ስራ አስፈጻሚ ምክትል ፕሬዝዳንቶችም መረጃው የላቸውም። ለአብነት የፕሪቶሪያን የሰላም ስምምነትና የሶማሌላንድን የመግባቢያ ውል የወቅቱ የብልጽግና ፓርቲ ሁለተኛ ሰው ደመቀ መኮንን አያውቁትም ነበር ተብሏል። ስለዚህ ጉዳይ መረጃ ያጋራን አንድ የብልጽግናው አገዛዝ ከፍተኛ አመራር አባል አደም ፋራህን የሚውሉበትን ባለግራጫ ቀለም የብልጽግና ህንፃ አንዳችም ስራ የሚሰራበት አይደለም ይልና ጠቅላይ ሚኒስትሩ ፓርቲያቸውን ያስፈልገኛል፣ ተቋማዊ አሰራር መከተል አለብኝ ብለው አያምኑም፣ ይህንንም በተደጋጋሚ ተናግረውታል ይላል። በእርግጥም ብልጽግና የሚባል ፓርቲ እንደሌለ የሚያሳየው ይህ በምስሉ ላይ የሚታየውና ከብልጽግና ዋና ጽሕፈት ቤት ሾልኮ የደረሰን ሰነድ ነው። ሰነዱ የብልጽግና ፓርቲ ዋና ጽሕፈት ቤት የአመራር ችግሮችን በመቅረፍ የኢትዮጵያን ህልም እውን እናደርጋለን፣ ለፌዴራል ተቋማት ለአመራር ግምገማ መነሻ እንዲሆን የተዘጋጀ የሚል ርዕስ አለው። ይህ ሰነድ አብይ አህመድ በመቶዎች የሚቆጠሩ የብልጽግና ሰዎችን ለስብሰባ ጠርተው የሚቆጡበት፣ የሚመክሩበት፣ ራሳቸውንም የሚያወድሱበት ጉባኤ ከመካሄዱ በፊት የፓርቲውን አመራሮች ለመገምገም የተሰናዳ ነው። ሰነዱ ከጥቂት ሳምንታት በኋላ የሚካሄደውን ሁለተኛ የተባለውን የብልጽግና ጠቅላላ ጉባኤ ታሳቢ አድርጎ የተዘጋጀ መሆኑንም ይገልጻል። የብልጽግና ጉባኤ ማለት ያ አብይ ራሳቸው ጠቋሚ፣ አስመራጭና መራጭ ሆነው የታዩበትና አብይ አይሆንም የምትሉ እጅ አውጡ እያሉ ሲተውኑና ድምፅ ሲቆጥሩ የታዩበት መድረክ ማለት ነው። እንዲህ ያለ የትወና መድረክ በሚቀጥለው ጥር የመጨረሻ ሳምንት ላይ እንደሚቀርብ እየተጠበቀ ነው። ከዚያ በፊት ታዲያ ብልጽግናዎች ሰነድ ጽፈው ሊወያዩ ሲሉ ሰነዱ ኢትዮ ፎረም እጅ ገብቷል። የሰነዱ ይዘት በጥንቃቄ ሲመረመር ደራሲዎቹ የማይክዱትን እውነት ለመጋፈጥ እንደተገደዱ ያስረዳል። እንደ ኑሯቸውና ውሏቸው በበርካታ ብልጭልጭ ቃላት ያጀቡት ቢሆንም ከዚያ ሰፈር ባልተለመደ ሁኔታ ግን በርከት ያሉ እውነታዎችንም ይዟል። ለአብነት ከፍተኛ አመራራችን አምባገነን ሆኗል ይላል። ህዝቡ ያመጸብን ዕለት አንመልሰውም ሲል ስጋቱን ይገልጻል። ከፍተኛ አመራራችን ዘረኛ፣ አድሎኛና ሌባ ሆኗልም ይላል። ከፍተኛ አመራራችን ሐሰተኛ ሆኗል ሲልም ቴሌቪዥንና አዳራሽ ማይክራፎንና አድማጭ ባገኙ ቁጥር የራሳቸውን ጸጉር ብዛት የሚስተካከል ውሸት ዋሽተው የሚወርዱትን ሰዎች ወረፍ ያደርጋል። አመራሩ በሐሜትና በሽኩቻ ተጥለቅልቋል፣ የውስጥ አንድነት የለውም ይልና ይህም ሚስጥራችን እንዲወጣ የውስጥ ጉዳችን ጠላቶቻችን እጅ እንዲገባ እያደረገ ነው ሲል ይጸጸታል። ይሄ የኑሮ ውድነት በዚህ ከቀጠለ፣ ይህ የሰላም እጦት የሆነ ቦታ ላይ ካልቆመ ይሄ ህዝብ ሊያምጽብን ይችላል በማለትም በብልጽግና አገዛዝ ዘንድ ባልተለመደ ሁኔታ ህዝብን ሲፈራ ይስተዋላል። ብልጽግና የሚታወቀው ህዝብን ሲንቅ እንጂ ሲፈራ አልነበረም። በዚህ ሰነድ ላይ ግን በማመፅ ለጠላቶቻችን አሳልፎ ሊሰጠን ይችላል ሲል ይሰጋል። በሚዲያ ላይ ከፍታ ላይ ነን፣ እየበረርን ነው፣ እያኮበኮብን ነው የሚሉትን የብልጽግና ከፍተኛ አመራሮች እየሰረቅን ነው፣ እየዋሸን ነው፣ አምባገነን እየሆንን ነው እያለ የሚቀጥለው ሰነዱ አያሌ ሙገሳና ውዳሴ በተለይ ለፓርቲው ፕሬዝዳንት አብይ አህመድ በማቅረብ ቢንደረደርም በአብዛኛው በእሳቸውና እሳቸው ፈርመው በሾሟቸው ሰዎች ላይ ያተኮረ ዘርዘር ያለ ትችትን ይዟል። እንዲሁ ሲታይ የተለመደ የብልጽግና የፕሮፓጋንዳ ጥራዝ ይመስላል። ውስጡ ግን በእርግጥም ይህ ስብስብና ፓርቲ የአገር ዕዳ መሆኑን የሚጠቁሙ የእምነት ክህደት ቃላት ሞልተውት እናገኘዋለን።
ፓርቲው በራሱ ከፍተኛ አባላት እንዲህ ተደርጎ የሚገለጽ ከሆነ ሚዲያዎችና የአገዛዙን ጠባይ ተከትለው አስተያየት የሚሰጡ ሰዎች ምን ስህተት ሰሩም ያስብላል። ይህንን ሰነድ አለፍ አለፍ እያልን እናገላብጠውና የብልጽግናን የእምነት ክህደት ቃላት ከራሱ አንደበትና ገጽ እንግለጥ።
ብልጽግና ራዕያችን ነው።
ፕሬዚዳንቱ እንዲህ የሚናገሩለት ፓርቲ ውስጡ በነውርና በክፋት፣ በጥፋትና በዝርፊያ፣ በዘርና በኩርፊያ ሲታመስ የሚውል መሆኑን በጠቅላይ ሚኒስትሩ ደብዳቤ የተሾሙ የፌዴራል ባለስልጣናትን ለማሰልጠን የተዘጋጀው ይኸው ሰነድ ያሳያል። የፓርቲያችን ፕሬዚዳንት አብይ አህመድ ያሳዩት ቁርጠኛ አመራር በትውልዶቹ መካከል ለሚፈጠሩ መሪዎች ሁሉ ትልቅ ምሳሌ የሚሆን ነው ወዘተ እያለ ለጠቅላይ ሚኒስትሩ የሚወዱትንና የሚፈልጉትን ውዳሴ ንጉሥ ካስቀመጠ በኋላ ወደ ውስጥ ገባ ሲል ዘርዘር ያሉ ነገሮችን አንስቶ ከፍተኛ አመራሩ ያለበትን ደረጃ ያትታል። በብልጽግናዎች ትርጓሜ ከፍተኛ አመራር ማለት ጠቅላይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ፣ የፓርቲው ተቀዳሚ ፕሬዚዳንት፣ ሚኒስትሮችና መሰል ሰዎች ናቸው። እነዚህን ሰዎች ነው እንግዲህ ሰነዱ ከፍተኛ አመራር እያለ የሚገልጻቸው። ለምሳሌ እንዲህ ይላል። ከፍተኛ አመራር ሆኖ ከብሔር፣ ከሃይማኖት፣ ከጎሳና ከመንደር አጥር ፈቀቅ ማለት ያቃተው አመራር ቁጥር ቀላል አይደለም። ችግሮችን ከማስተካከል ይልቅ መፈራራትና መሞጋገስ ይታያል። በአመራር ስምሪትና እርምጃ አወሳሰድ ሀገርን፣ ህዝብንና ፓርቲን ሳይሆን ለራስ የሚመች ከባቢን ለመፍጠር የሚደረገው ጥረትም ቀላል አይደለም። ከፍተኛ አመራሩ የፓርቲያችን ስትራቴጂክ አመራር ይሁን እንጂ የብቃት ማነስ በእጅጉ ይስተዋልበታል። የተመደበበትን ስራ ስትራቴጂካዊ በሆነ መንገድ በጥልቀት ተረድቶ ተጨባጭ እውቀትና ክህሎት ተላብሶ ስራውን በብቃት መምራት ላይ ያለው ክፍተት ትኩረት የሚያሻው ነው በማለት ሁሉንም አውቀው የጨረሱ መስለው ከፊት የሚቀመጡ ፕሬዝዳንት ያሉት ብልጽግና የብቃት ችግር ያለበት አመራር የሚመራኝ ነኝ ብሎ ያምናል። ይቀጥልናም እንዲህ ይላል። ከትናንሽ እስከ ትላልቅ ያሉ ሌብነቶችና የብልሹ አሰራር ችግሮች እንዲሁም ሀገራችንን እየፈተነ ያለው የሐሰት ሪፖርትና ዘገባዎች ከከፍተኛ አመራሩ ጋር የተያያዙ ናቸው። ከፍተኛ አመራሩ ችግሮችን በቁርጠኝነት ማረም ሲገባው አንድም በእነዚህ ችግሮች ውስጥ ራሱ ተዘፍቆ ይገኛል፣ አለያም አይቶ እንዳላየ በዝምታ ያልፋል። አሁን ባለው ሁኔታ በአንዳንድ አመራሮች ዘንድ የሚስተዋሉ ችግሮችና ጉድለቶች እጅግ አሳሳቢና ልዩ ትኩረት የሚሹ ናቸው። በአመራሮች መካከል መጠራጠር፣ አለመተማመን፣ በውስጥ መነጋገር፣ ችግሮችን ፈጥኖ መፍታት አለመቻል፣ መኮራረፍና በውስጥ ሊፈቱ የሚችሉ ጉዳዮች ወደ ውጭ በመውሰድ በሐሜትና በሽኩቻ ማጥለቅለቅ ይስተዋላል ይላል። የብልጽግናው ባለስልጣናት ለአብይ ለማደር በሚያደርጉት ሽቅድድም ሲጋፉ አንዱ ሌላውን ጠልፎ ለመጣል የሚጥሩ ከመሆናቸውም በላይ የራሳቸውን ድርጅት መረጃዎችም አሳልፈው የሚሰጡ መሆናቸውን ራሳቸው ጠቅላይ ሚኒስትሩም ከዚህ በፊት በተደጋጋሚ ሲያነሱት ተደምጠዋል። ብዙዎች እንደሚሉት ሹሞቻቸው ለእሳቸው ሲያደገድጉና እሳቸውን ደጅ ሲጠኑ ደስ ይላቸዋል። ይሁን እንጂ መረጃዎች ሲወጡባቸው ይናደዳሉ። በአንድ ወቅት የመንግስት ጋዜጠኞችን ሰብስበው ሚኒስትሮች አንድ መረጃ 1000 ብር እየሸጡ አስቸግረውኛል ብለው ነበር። ባሳለፍነው ዓመት በአዳማ ከተማ የብልጽግና ከፍተኛ አመራሮችን ሰብስበው የተናገሩትም ከዚሁ ጋር የሚመጋገብ ነው። እሳቸው በአዳማ ካድሮቻቸውን ሰብስበው በነበረበት ወቅት የትኛው ሆቴል የትኛው ባለስልጣን እያደረ እንደሆነ፣ በስብሰባው ላይ ማን ምን እያለ እንደሆነ ኢትዮ ፎረምና አንዳንድ መገናኛ ብዙሃን ሲዘግቡ ነበር። ይህንን ያስተዋሉት ጠቅላይ ሚኒስትሩ በስብሰባው ላይ የተናገሩትን አንድ ከፍተኛ አመራር በማስታወሻቸው ላይ አስቀርተውታል። ኢትዮ ፎረም ከኒህ የብልጽግና አመራር ሹም ማስታወሻ ላይ የቀነጨበው የአብይ ንግግር እንዲህ ይላል። ሹምሽር ሊያደርጉ ነው። እዚህ ሆቴል ነው ያደሩት፣ እዚያ እያሉ ያወራሉ። የእነሱ ችግር የለውም፣ ችግሩ የእናንተ ነው። እዚህ ሆናችሁ እዛ ያለውን የምትሰሙ ምስጢር እየወጣ ነው ከውስጣችን ቢፈተሽ የምትሉኝ አላችሁ። አንፈትሽም። እዚህ ሆነህ ለእነሱ ማስታወሻ የምትጽፋለህ፣ አትድከም። ይህንን ስብሰባ በሚዲያ እናስተላልፈዋለን። ብልጽግና ነን እኛ፣ የሚደበቅ ነገር የለንም፣ በሻሻ ነን ብለው ሲናገሩ ሁላችንም አጨበጨብን። ረዥም ደቂቃዎችን ማጨብጨባችንን ተከትሎ እሳቸው በቃችሁ እስኪሉን ድረስ ስናጨበጭብ ቆየን። ከዛም ቀጠሉ። ኢህአዴግን እኛ ከውስጥ ሆነን ስላፈረስነው ማንም ከውስጥ ሆኖ ሊያፈርሰን አይችልም። የምናውቀው ነገር ከውስጥ ሆኖ ማፍረስን ብቻ ነው። እንደ ቅማል ከውስጥ ነቅለን እናወጣሃለን እንጂ አንተ አታፈርሰንም። ስንት ጉዳም ሰው አለ እዚህ። እዚህ ቁጭ ብሎ ሊያፈርስህ የሚያሴር ሰው አለ። አንተው ጋር ቁጭ ብሎ ማስታወሻ ሲይዝ ስታዩ ሂድ ውጣ ከዚህ ማለት እየቻልክ ቁጭ አድርገህ manage ማድረግ መቻል ትልቅ ብቃት ነው። ቀላል አድርጋችሁ አትዩት። ታደሰን ማባረር ብናልፍን ማሰር ለጠቅላይ ሚኒስትሩ ቀላል ስራ ነው። በአንድ ደብዳቤ ማድረግ ትችላለህ። ጠቅላይ ሚኒስትር ማድረግ የሚችለውን ለማድረግ አይደለም መጓጓት ያለብህ፣ የማይችለውን ለማድረስ ነው መጣር በማለት ማሰርም ማባረርም የእሳቸው ስልጣን እንጂ የፓርቲያችንን ውሳኔ እንደማያስፈልገው አስረግጠው ነገሩን በማለት የሚቀጥለውን የዚያ ስብሰባ ታዳሚ ባለስልጣን ማስታወሻ እንመለስበታለን። አሁን ወደ አዲሱ የብልጽግና ሰነድ በድጋሚ እንሂድ።
ኢትዮጵያን መስሎ ኢትዮጵያን ሊያበለጽግ የመጣ ፓርቲ ስለሆነ ከእስካሁኖቹ በእጅጉ የሚለይና በሚያመጣውም ውጤት በታሪክ ውስጥ በአሻራ የሚታወስ ይሆናል።
የአገሪቱ ገዢ ብቻ ሳይሆን ገዳይ፣ ዘራፊ፣ አፈናቃይና አዋራጅ፣ ብሔራዊ ሐዘንና ብሔራዊ ሀፍረት አምጪ የብልጽግና ፓርቲ ፕሬዚዳንቱ ቶክሲዶ ለብሰው መድረክ አስውበው እሳቸውም ተኳኩለው እንደሚናገሩት ያለ አለመሆኑን የሚያስረዳው ይኸው የፓርቲው ሰነድ በከፍተኛ አመራሩ ዘንድ አምባገነንነት እያደገ መጥቷል በማለት ተሽኮርምሞም ቢሆን ያምናል። ብዙዎች እንደሚስማሙት ብልጽግና ከሃዲ ነው። በመጀመሪያ የአገሪቱን የቀድሞ እውነቶችና ስኬቶች ይክዳል። በመቀጠል ለስልጣን ያበቁትንና እዚህ ያደረሱትን ግለሰቦች ይክዳል። በመሰለስ የአገሪቱን ችግሮች ይክዳል። ይሄኛው ሰነድ ግን የብልጽግና ሰው አልጻፈውም በሚያስብል ደረጃ ችግሮችን ያምናል። የአመራሮቹን ነውሮችም ጎንበስ እያለም ቢሆን ይገልጻቸዋል። ቃል በቃል አሁንም እንጥቀስ። አመራራችን እንደ ትግል አጋር አይተያይም። አንዳችን ለሌላችን አለመታዘዝና መናናቅ በስፋት ይስተዋላል። ቀላል የማይባል የዲሞክራሲያዊ ባህሪ መጓደል እየታየ ነው። ከፍተኛ አመራራችን ወደ ለየለት አምባገነናዊ ባህሪ እንዳይለወጥ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በማን አለብኝነት ከመርህና ከአሰራር የፈለጉትን እየወሰኑ የሕዝብን ሮሮና ምሬትን የሚጨምሩ አመራሮችን መታየት ጀምረዋል። ከአሰራር ውጪ በግል ውሳኔዎቻቸው የፈለጉትን ብቻ እየሰሩ የሚሄዱ የዲሞክራሲን እሴትም የሚንዱ ባህሪያትም ይታያሉ። ጭራሽ አንዳንድ ቦታ የተቋም ንጉሥ የሚመስሉ አመራሮችም እየተፈጠሩ በመሆናቸው አስተያየት፣ ትችትና ገንቢ ሐሳብ አይቀበሉም። አልፎ አልፎ የተለየ ሐሳብ አለው ብለው የሚገምቱትን አመራር ሰራተኛና ዜጋ ተከታትለው የሚያጠቁ አመራሮችም ይስተዋላሉ። የፓርቲያችንን ቅቡልነት በሚጎዳ መልኩ በሕዝብ ውስጥ ተፈርቶ የሚኖር አይነኬ አመራር ሆነው ለመታየት የቻሉትን ሁሉ የሚያደርጉ አመራሮችም ይታያሉ በማለት አገር ያወራውን ዝናብ የመታውን እውነት በፓርቲያቸው የመወያያ ሰነድ ላይ ጽፈዋል። በውስጣቸው ያለውን የአመራር መተረማመስ ደግሞ እንዲህ ያብራሩታል። አመራሩ የግል ጥቅሙን ለማስከበር ሲል የወንድሞቹን ወይም እህቶቹን ስም የማጥፋት፣ የማይገልጸውን ስም የመስጠት፣ በባልደረባው ላይ የመዝመትና የማዘመት፣ የማህበራዊ ሚዲያ ቡድኖችን አደራጅቶ በባልደረባው ላይ የማሰማራት፣ ባገኙት አጋጣሚ ሁሉ የስራ ባልደረባን ለማሳነስ እንዲሁም ተስፋ ለማስቆረጥ የሚሰሩ አመራሮች አሉ። አንዱ አመራር በሌላው ላይ በሚዘምትበት ወቅት የመንግስትና የፓርቲ ሚስጥር ሳይቀር በማይገባቸው አካላት አሳልፎ የመስጠት ተግባራት እየተስተዋሉ ነው ይልና አንድ ብር አልሰርቅም የሚሉት ጠቅላይ ሚኒስትሩ በመንግስት ውስጥ የተደራጀ ሌብነት የለም ብለው በፓርላማው ጭምር የካዱትን ጉዳይ ከፍተኛ አመራራችን ሌብነትን ይዞ የሚዞር ሆኗል ይላል። ቃል በቃል እንዲህ ይጠቀሳል። ከፍተኛ አመራሩ ሌብነትና ብልሹ አሰራርን አጥብቆ ከመታገልና ከማረም ይልቅ በጉያው ይዞ አብሮት ይኖራል። አመራሩ ራሱ በእነዚህ ችግሮች ውስጥ እየተሳተፈ ስለሆነ ጉዳዩን አይናገርም። ችግሩ አጀንዳ እንዲሆንም እንዲፈታም አለመፈለግ ይታያል። ከሌብነትና ብልሹ አሰራር ባልጸዳ መልኩ የተፈጸመ መልካም ተግባር ቢሆንም ዘላቂነት እንደማይኖረው ሊታወቅ ይገባል። መስሪያ ቤቶች ውስጥ ሌብነት፣ ዝርፊያ፣ ጉቦ መጠየቅ፣ ለሚሰጡ አገልግሎቶች ሌሎች ያልተገቡ ጥቅማ ጥቅሞችን መጠየቅ፣ ህገወጥነት፣ ብልሹ አሰራሮች ቀላል አይደሉም። በአሁኑ ሰዓት በየደረጃው እየፈተነን ያለው የውሸት ሪፖርትና የሐሰት ምስክርነት ከስነ ምግባር መጓደል የመነጨ ነው። ያልተሰራውን ተሰርቷል ብሎ ሪፖርት ማድረግ፣ የተፈጸመውን ችግር አልተፈጸመም ብሎ ሪፖርት ማምጣት ከፍተኛ የስነ ምግባር ችግር ነው እያለ ራሱን በሐሰተኞች የተሞላሁ ነኝ እያለ የሚያምነው ገዢው ብቻ ሳይሆን ሻጩና ገዳዩ ብልጽግና ፓርቲ ጠቅላይ ሚኒስትሩ ፕሮጀክት በመፈጸም የሚያክለኝ የለም እያሉ በሚዲያ ሐሰተኛ መረጃ ቢናገሩም በዚህ በውስጥ ሰነድ ግን ቃል ገብቶ አለመስራት የብልጽግና መገለጫ እንደሆነ ይብራራል።
ዝም ብሎ መናገር ብቻውን ሳይሆን አስበን መናገር፣ የተናገርነውን መፈጸም መቻል እጅግ አስፈላጊ ነው።
ውሸት ተደጋግሞ ሲነገር እውነት ይሆናልና ደጋግመን እንዋሽ ያሉ የሚመስሉት ጠቅላይ ሚኒስትሩ ይህንን ነገር ብዙ ጊዜ ተናግረውታል። ግን 65% ተሰርቶና ተጠናቆ የተሰጣቸውን የህዳሴ ግድብን እንኳን 35%ውን ለመጨረስ ያለፉት 7 ዓመታትም አልበቋቸውም። አሁንም ግድቡን ለመጨረስ 80 ቢሊዮን ብር እፈልጋለሁ እያሉ ነው። ይህንኑ ግድብ አንድ ጊዜ በ2015 ጨርሰዋለሁ ብለው ቃል ሲገቡ ሌላ ጊዜ ታህሳስ 2017 አስመርቀዋለሁ ብለው ሲናገሩ ቢቆዩም አላሳኩትም። ይህ በግድቡ ላይ ብቻ ሳይሆን በሌሎችም ጉዳዮች ላይ የተለመደ ቅጥፈት መሆኑን የብልጽግናው ሰነድ ያትታል። አሁንም ጥቂት አረፍተ ነገሮችን እንቀንጭብ። ያቀድነውን ስራ በብዛት በጥራትና በፍጥነት ሰርተን ህዝባችንን ከችግር ውስጥ እናወጣዋለን ብለን የተናገርነው ቃል በገባነው ቃል ኪዳን እየተፈጸመ አይደለም። ሰላምና ደህንነትን ማረጋገጥ፣ የኑሮ ውድነትን ማቃለል፣ ክህሎት መር የስራ ዕድልን በስፋት መፍጠር፣ ፕሮጀክቶችን በፍጥነትና በጥራት አጠናቆ ለአገልግሎት ማብቃት፣ የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን መፍታት በፓርቲያችን የመጀመሪያ ጉባኤ አቅጣጫ ተሰጥቶባቸው ለህዝባችንም ቃል የገባንባቸው ቢሆኑም ውጤት አላመጣንም።
እያለ ይቀጥላል። ከሁሉም የሚያስገርመው ደግሞ ህዝብን የሚንቁ፣ ጉንዳን እያሉ የሚዘልፉ፣ short memory ያም እያሉ የሚሳደቡ ፕሬዚዳንት ያሏቸው ብልጽግናዎች በዚህ ለመወያያነት ባዘጋጁት ሰነዳቸው ላይ ህዝብን ሲፈሩ የሚያሳዩ አረፍተ ነገሮችን መክተታቸው ነው። እንዲህ ይላሉ። አመራሩ የራሱን ችግሮች ከብሔር፣ ከጎሳ፣ ከሃይማኖትና ከመንደር ጋር ለማያያዝ እየሞከረ ከቀጠለና ህዝቡ ወደ አደባባይ ይዞት የወጣ ቀን ይዞት የሚመጣው መዘዝ በቀላሉ የምንወጣው አይሆንም። ይህ ችግር የህዝባችንን አንድነት በመሸርሸር በብሔር፣ በጎሳና በሃይማኖት በመከፋፈል ለውጭና ለውስጥ ጠላቶች አሳልፎ ሊሰጠን ይችላል በማለት ህዝብን ሲፈራ እናገኘዋለን። ራሳችንን በፍጥነት ሳናሻሽል አሁን ባለንበት ሁኔታ ከቀጠልን ህዝቡ ፊት ሊያዞርብን ይችላል። የተጋረጡበትን ውስብስብ ችግሮች ካልፈታንለትና ህይወቱን ካላሻሻልን በቀጣይ ምን አይቶ ከጎናችን ይቆማል? የጸጥታ ችግሮችን፣ የኑሮ ውድነትን፣ የመሰረተ ልማት ጥያቄዎችን፣ የስራ አጥነት ችግሮችን፣ የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን ወዘተ በሚፈለገው ደረጃ ካልፈታንለት አንድ ቀን ፊቱን ከኛ ማዞሩ የማይቀር ነው። የብልሹ አሰራር ችግሮች ሳንፈታለት ለውስጥና ለውጭ ሌቦችና ዘራፊዎች ማጋለጡ ከቀጠለ ህዝቡ ልቡን ከኛ በማሸሽ አልፎም ወደ አመፅ ሊሸጋገር እንደሚችል መረዳት ያስፈልጋል በማለት ስጋቱን ይገልጻል። እንዲህ ያሉ ስጋቶችን የሚገልጸው ሰነድ አገሪቱ እያለፈችበት ስላለው ጦርነት የከፍተኛ አመራሩ ድርሻ ምን እንደሆነ አያነሳም። እነዚህን ጦርነቶች ማስቀረት አይቻልም ነበር ወይ? አመራራችን ለዚህ ለምን አልሰራም ብሎም አይጠይቅም። ይህንን በማስመልከት ጥያቄ ያቀረብንለት አንድ ከፍተኛ የብልጽግና አመራር አባል የሰጠን ምላሽ አንድ ዓመት ወደ ኋላ የሚመልስ ነው። ባሳለፍነው ዓመት በዚያው በአዳማው ስብሰባ ላይ ሰላምና ጸጥታን በተመለከተ ለጠቅላይ ሚኒስትሩ ጥያቄ ያነሱ ሰዎች ከፍተኛ ውግዘት እንደደረሰባቸው አስታውሶ ይህንን የማንሳት የእናንተ ስልጣን አይደለም መባላቸውን ይገልጻል። ይህንን ሐሳብ በተመለከተ ቀደም ሲል የጠቀስናቸው የስብሰባው ተሳታፊ በማስታወሻቸው ላይ ያሰፈሩት ሐሳብ እንዲህ ይላል። እሳቸው ሁላችንንም ሰብስበው ረዥም ሰዓት ከተናገሩ በኋላ የእሳቸውን ንግግር ተከትሎ በአነስተኛ ቡድኖች ውይይቶች ቀጠሉ። በእነዚያ ቡድኖች ላይ አብዛኛው ሰው የሚያነሳው ስለ ሰላምና ጦርነት ነበር። እነዚህ ጥያቄዎች ተጽፈው ለጠቅላይ ሚኒስትሩ ተሰጧቸውና እንደገና ሰበሰቡን። ከዚያም ይናገሩ ጀመር። ግጭት ብጥብጥ አለ እኮ፣ የምትናገረው ነገር እንዴት ይሆናል የምትሉ አላችሁ። እዚህ በግጭትና ብጥብጥ ላይ እንድንወያይ የጠበቃችሁም አላችሁ። የሞተና የቆሰለ ቆጥራችሁ መረጃ አደራጅታችሁ የመጣችሁም አላችሁ። ማን ጠራህ አንተን? አይመለከትህም። ለዚህ ጉዳይ መከላከያ አለ፣ ፖሊስ አለ። ይህን ስራ ራሱ የሚመለከተው ተቋም ይዞታል። የራስህን ድክመት በሌላ አትሸፍን። ያንተ ስራ ተቋም ነው። Stop it በማለት ተቆጡን ይላል የብልጽግናው ሹም ማስታወሻ። ምናልባት በዚህ የፓርቲው ሰነድ ላይ ስለ ጦርነትና ተያያዥ ጉዳዮች ያልተነሳው በፕሬዚዳንታችሁ አይመለከታችሁም ስለተባሉና ቁጣ ስለደረሰባቸው ይሆናል። በአሰልቺ የፕሮፓጋንዳ ቃላት የተሞላው የብልጽግናው ሰነድ ግን ቀደም ሲል የተጠቀሱትን እውነቶችንም አካቷል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።